ማጭበርበር፣ ማታለልና ማምታታት በቢዝነሱ ዓለም ከቢዝነሱ አጀማመር ጋራ እድሜ ጠገብ ነው ቢባል መቼስ ማጋነን አይሆንም። በተለይ ደግሞ ካፒታል በማሰባሰብ ውስጥ ወይ ደግሞ ፋይናንስ በማሰባሰብ ሂደት ውስጥ እና በካፒታል ገበያ ውስጥ ደግሞ ማጭበርበሮች በጣም የሰፉና በጣም የተለመዱ ናቸው በየትኛውም ዓለም። ዛሬ በዚህ ቪዲዮ በካፒታል ገበያ ውስጥ ወይ ደግሞ ፋይናንስ በማሰባሰብ ሂደት ውስጥ የሚደረጉ የተለያዩ የማጭበርበር ሂደቶችን፣ የማጭበርበር ስልቶችን የምነግራችሁ ይሆናል። ይህም ለጥንቃቄ እንዲሆን የማጭበርበር ሂደቶቹ እስከዛሬ ድረስ በእኛም ሀገር በተለያዩ መልኩ ላለፉት 10፣ 20፣ 30 ዓመታት ሲደረጉ የቆዩ፣ በሌላው ዓለምም አሜሪካን ብትሄዱ እስከዛሬ ድረስ ልታገኟቸው የምትችሏቸው ነገሮች ናቸው። በነገራችን ላይ so የኢትዮጵያ ካፒታል ገበያ ባለስልጣን ባወጣው አዋጅ መሰረት እንግዲህ የኢትዮጵያ አክሲዮን ገበያ ሊጀመር ደርሷል። እሱ በሚመጣበት ሰዓት ከተለያዩ የተለያዩ አጭበርባሪዎች or እዛ ላይ ያሉ እዛ ላይ የማይኖሩ አጭበርባሪዎችን እንዴት ነው ልንከላከላቸው የምንችለው የሚለውን ነገር እንግዲህ ለመንገር ዋነኛው ላደርግ የምችለው ምንድነው፣ ማጭበርበር መንገዶቹ ምንድን ናቸው የሚሉትን ነገር መለየት ስለሆነ ዛሬ በዚህ ቪዲዮ የምነግራችሁ እነዚህ የተለያዩ አይነት በካፒታል አሰባሰብ ውስጥ ያሉ ማጭበርበሮችን ነግራችኋለሁ። አብሬያቸው ደግሞ የ real life, real world example ኦችን ደግሞ አብሬ ነግራችኋለሁ። በተለያዩ ሀገራት ውስጥ በአሜሪካ፣ በአውሮፓ ሊሆን ይችላል የተከሰቱ እነዚህ ማጭበርበሮችን ደግሞ አብረን የምንመለከት ይሆናል ማለት ነው። በዚህ ቻናል ስለ ቢዝነስ፣ ስለ ፋይናንስ በተለይም ደግሞ ስለ capital market በስፋት እናወራለን። ቻናሉን እስካሁን ድረስ subscribe ካላደረጋችሁ subscribe በማድረግ ይቀላቀሉን፣ የደወል ምልክቷንም ያብሩት። ቪዲዮአችንን ከወደዳችሁት like፣ ጥያቄዎቻችሁን comment ማድረግ፣ share ማድረግ በፍጹም እንዳትረሱ። በነገራችን ላይ ከዛሬ ጀምሮ ይህንን ቻናል አብረን እንድናሳድግ ከኢትዮጵያ ውጪ ያላችሁ ተመልካቾቼ በዚህ ቻናል $5 በወር በመክፈል member መሆን እንደምትችሉ ታውቃላችሁ። አዎ፣ በተለያየ ጊዜ በ comment ኣችሁ በተለያየ መልኩ ድጋፋችሁን ስታሳዩኝ የነበራችሁ ተመልካቾቼ ከዛሬ ጀምሮ join በማለት $5 በወር በመክፈል ይህንን ቻናል እንድታሳድጉ ስራዬንም እንድትደግፉ በዚሁ ጋብዛችኋለሁ ማለት ነው። ገሜ ብርሃኑ ነኝ። ላለፉት 8 ዓመታት በኢትዮጵያ ውስጥ የቢዝነስ መምህር ሆኜ ዩኒቨርሲቲዎች ሳገለግል የቆየው ሲሆን አሁን በ banking industry ውስጥ በማገልገል ላይ ይገኛለሁ። ዛሬ እኔና እናንተ በጉጉት በምንጠብቀው በካፒታል ገበያ ወይ ደግሞ በኢትዮጵያ አክሲዮን ገበያ በሚጀመርበት ጊዜ የተለያዩ አሰፍስፈው ሊያጭበረብሩ ከተቀመጡ አካላት እንዴት አድርገን ነው ራሳችንን ልንከላከለው የምንችለው የሚለው ነገር በስፋት የምንመለከት ይሆናል። እርግጥ ነው የገበያው መቋቋም ዋነኛ ዓላማ ራሱ እንደዚህ አይነት ማጭበርበሮች እንዳይከሰቱ መከላከል ነው። አብዛኛው የኢትዮጵያ ካፒታል ገበያ ባለስልጣን ያወጣው ሕግ እንደሚያሳየው ከሆነ በእንደዚህ አይነት ድርጊቶች ላይ የተሳተፉ ሰዎች በወንጀለኛ መቅጫ ሕግ እንደሚቀጡ ነው የሚደነግገው። So እነዚህ ነገሮች እንዳይከሰቱ የሚከላከል ቢሆንም ያ ግን ይቀራል ማለት አይደለም። እንደነገርኳችሁ ቅድም እንግዲህ አሜሪካ ብትሄዱ እስከ አሁኗ ጊዜ ድረስ እንደዚህ አይነት ማጭበርበሮች ይደረጋሉ። አውሮፓ ብትሄዱ ይደረጋሉ። ትልልቅ በሚባሉ ኢኮኖሚ ውስጥ እንደዚህ አይነት fraud ኦች ይከሰታሉ። ኢትዮጵያ ውስጥም ላለፉት ብዙ ዘመናት ሲከሰቱ ቆይተዋል። አስታውሳለሁ የኔ አባት መምህር ሆኖ በሚሰራበት አንድ ገጠር ወረዳ ውስጥ እንግዲህ በወረዳ ደረጃ መጥተው ይሄንን አክሲዮን ግዙ ብለው ገንዘቡን ተቀብለው የጠፉት ድርጅቶች እንዳሉ አውቃለሁ። የዛሬ 20 30 ዓመት አካባቢ። So ለእኛም ሀገር አዲስ ያልሆነ፣ ለዓለምም አዲስ ያልሆነ ነገር ግን መልኩን እየቀየረ የሚመጣ ነገር ስለሆነ ልናየው ልናውቀውና ልንጠነቀቀው አስቀድመን በማወቅ ደግሞ ራሳችንን እንከላከልበት ዘንድ የሚገባን ስለሆነ ማለት ነው። ስለዚህ በመጀመሪያ ማጭበርበር አይነቶቹ ምን እንደሆኑና ምሳሌዎቹን እስቲ አብረን እንመልከት። አንደኛ ላይ የምናገኘው በካፒታል ገበያ ወይ ደግሞ ፋይናንስ በማሰባሰብ ውስጥ የተለመደው የ pump and dump የሚባል scheme አለ። የ pump and dump scheme ማናር እና መጣልን በለው፣ I don't know፣ አማርኛውን እንዲህ ልለው አልችልም። ነገር ግን ይሄኛው በዋናነት misleading በሆኑ ማስታወቂያዎች ላይ የተመሰረተ የአክሲዮን አሻሻጥ ሂደት ነው። ምንድነው የሚያደርጉት እነዚህ አጭበርባሪዎች፣ እነዚህ አታላዮች የሚያደርጓቸው የአንድን ድርጅት አክሲዮን በተለያዩ ማስታወቂያዎች፣ ውሸት በሆኑ misleading በሆኑ ማስታወቂያዎች በጣም መካብ ዋጋው እንዲንር ማድረግ ላይ ነው በዋናነት የሚያተኩሩት። So አንድ አክሲዮን ማስታወቂያው በየ social media ው፣ በየሚዲያው፣ በየቦታው እየተዋወቀ ሲመጣ ፈላጊው ይበዛል። አንድ ማንኛውም ንብረት እንደምታውቁት በቢዝነስ ውስጥ ደግሞ ፈላጊው ሲበዛ ምንድን ነው የሚሆነው? ዋጋው ይጨምራል። So ያንን የዋጋ ንረት ይጠቀሙና ዋጋው እነሱ ልክ በሚፈልጓት stage ላይ ሲደርስላቸው dump ያደርጉታል ማለት ነው አክሲዮኑን እናንተ ላይ። At the end of the day investors የምንላቸው ገንዘባቸውን አውጥተው አክሲዮኑን የገዙ ሰዎች ባዶ እጃቸውን ይቀራሉ። ጥቅም የሌለው አክሲዮን በእጃቸው ይዘው ይቀራሉ ማለት ነው።
አንዱ የቅርብ ጊዜ ምሳሌ ሊሆን የሚችለው በቅርቡ አንድ አሜሪካዊና ካናዳዊ በ2023 እንደ ፈረንጆቹ አቆጣጠር ማለት ነው፣ ልክ እንደዚሁ ለተለያዩ ሰዎች ስልክ እየደወሉ አክሲዮኖችን እንዲገዙ አስተዋውቀው ዋጋው ልክ ከፍ በሚልበት ሰዓት በ social media ሲያስተዋውቁ ቆይተው፣ በሁለቱ ነው በዋናነት ያስተዋወቁት። ስልክ እየደወሉ ይናገራሉ። ከዛ በ social media ደግሞ aggressively ያስተዋውቃሉ። ሰዎች ገዢ ሰብስቦ ሰብስቦ ሲገዛ እነሱ dump አድርገውት አክሲዮናቸውን ዋጋው ከፍ ባለበት ሰዓት በመውጣት ሁለቱም አሁን ለፍርድ ተዳርገው ይገኛሉ። አንደኛው ምሳሌ ነው። ሌላኛው በጣም ታዋቂ የሆነውና famous የሆነው የ pump and dump scheme አንዱ የሚሆነው ለሆሊውድ ፊልም ወዳጆች maybe ልታውቁት የምትችሉት The Wolf of Wall Street የሚባለው የሊዮናርዶ ዲካፕሪዮ የሰራበት ፊልም ታሪክ ማጠንጠኛ አንዱ የ pump and dump scheme ዋነኛ እንትን ነው። ፊልሙን አይታችሁት ከሆነ እንግዲህ እዛ ላይ በጣም aggressive የሆነ የ sales technique ይጠቀማል የሊዮናርዶ ዲካፕሪዮን ገጸ ባህሪ የተጫወተው ሰው እና team ኦቹ ማለት ነው። So ሰዎች ጋር ይደውላሉ፣ aggressive አሻሻጥ ይከተላሉ። ማለት ዓለም ላይ አለ የማይባል kind of return ቃል ይገቡላቸዋል ለሰዎቹ። So ሰዎች ፍላጎታቸው እየጨመረ አክሲዮኑን ገዝተው ገዝተው እነሱ ልክ በሚፈልጓት ዋጋ ላይ ስትደርስላቸው መልሰው dump አደረጉት። ሚሊዮኖችን ከዛ ውስጥ ያተርፋሉ ማለት ነው። So ይሄ kind of scheme The Wolf of Wall Street ተብሎ ፊልም እስኪሰራለት የደረሰለት አይነቱ ማለት ነው። ይሄ pump and dump የሚባል scheme ነው። So ይሄ እንግዲህ በዋናነት እኛ ሀገር አሁንም ምንም እንኳን በአክሲዮን ገበያው ባይኖርም፣ አክሲዮን ገበያው ስላልተጀመረ በ secondary market ላይ ባይኖርም፣ ነገር ግን ሄደን OTC ላይ ለምሳሌ ሄደን የድርጅቶችን አክሲዮን በምንገዛበት ሰዓት ልክ እንደዚህ አይነት ነገሮች ታገኛላችሁ። ሰዎች ዝም ብለው የሌለ ነገርን በማውራት ማለት ነው፣ ከአንድ ድርጅት ላይ የምታገኙትን ትርፍ ዝም ብሎ ከፍ አድርጎ በማስተዋወቅ በእያንዳንዱ social media ላይ መምጣት፣ የምናውቃቸው social influencer ኦችን በሙሉ ስፖንሰር ያደርጓቸዋል። በየቲቪው ላይ ስፖንሰር ያደርጋሉ። በየኤፍኤም ፕሮግራሙ ላይ ስፖንሰር ታገኟቸዋላችሁ። ቢልቦርዶች ላይ ታገኟቸዋላችሁ። በሬዲዮ ታገኟቸዋላችሁ። Every ቦታ እነሱን በምታገኙበት ሰዓት ሄዳችሁ ገንዘብ እንድትሰጧቸው ማለት ነው። እርግጥ ወደ dump ኡ ባይገቡም ያው normally ጥቅም የሌለው ድርጅት ላያችሁ ላይ dump አድርገው ይሄዳሉ፣ ምንም ስለሌለ ማለት ነው። At the end of the day የ pump and dump scheme ይባላል። ከዚህ እንግዲህ አውቀን ልንጠነቀቅ ይገባል ማለት ነው። ሌላው ሁለተኛውና በጣም ታዋቂ የሚባለው ደግሞ የማጭበርበር ስልት የ Ponzi scheme የሚባለው ነው። የ Ponzi scheme ን መቼስ ሰምታችሁት ሊሆን ይችላል። የ Ponzi scheme እንዴት ነው የሚሰራው? የ Ponzi scheme ለ investor ኦች በጣም የተጋነነ return ን ቃል ይገባል፣ ትርፍን ቃል ይገባል። እኛ ጋር invest የምታደርጉ ከሆነ፣ ይሄን ያህል ብር የምትሰጡን ከሆነ፣ 1000 ብር የምትሰጡን ከሆነ፣ 1000 ብሩን በአመት 1000 ብር አትርፈንበት 2000 ብር ነው የምንሰጣችሁ ብለው ይነግሯችኋል። Then ምንድነው የሚያደርጉት? ልክ ለምሳሌ 100 ሰዎች ይመጡና ኦ 1000 ብራችንን 2000 ሊያደርጉልን ነው ብለው ይሰጧቸዋል 100 ሰዎች። So ለእነዚህ 100 ሰዎች ይሄንን ነገር ሲሰሙ በቀጣይ ዓመት አንዳንድ ሺህ ብር ይሰጧቸዋል፣ 2000 አድርገው ማለት ነው። Then ሌሎች 1000 ሰዎች ይመጣሉ። ምን ብለው? 100 ሰዎች 1000 ብር አግኝተዋል ብለው። So የነዚህን ሰዎች የ1000 ሰዎች አንዳንድ ሺህ ብር ይወስዳሉ። ለእነዚህኞቹ 100 ሰዎች ገንዘቡን ይሰጣሉ። So በዋናነት Ponzi scheme ላይ return ኡ የሚመጣው ድርጅቱ የሆነ ፍሬ ያለው ረብ ያለው ስራ ሰርቶ ከሚያተርፈው ትርፍ ላይ ሳይሆን ትርፍ የሚከፍላችሁ ሌሎች investor ኦች መጥተው አክሲዮን በገዙ ቁጥር ከነሱ አክሲዮን ላይ የሚያገኘውን ገንዘብ እየወሰደ ቀድሞ አክሲዮን ለገዙ ሰዎች መስጠት ነው። So ይሄ እስከ መቼ ነው የሚቀጥለው? Until investor interest እስኪቋረጥ ድረስ ማለት ነው። ለምሳሌ የተለያዩ scheme ኦችን ከተማ ውስጥ ትሰማላችሁ። ቤት፣ መኪና፣ ብር ብቻ እየተባለ በተለያየ መልኩ ሊመጣ ይችላል። እኛም ሀገር የተለመደው ማለት ነው። 1000 ሰዎች ተሰብስበው ለ100 ሰው ቤት ገዛን። ስለዚህ ይሄ ነገር ሊሰራ የሚችለው ምን ማለት ነው? ሌሎች 10,000 ሰዎች ከመጡ ለ1000 ሰዎች ቤት ይሰራሉ። ሌሎች 100,000 ሰዎች ከመጡ ለ1000 እየሰሩ ይሄዳሉ። ሌሎች 1 ሚሊዮን ሲመጡ ለ100,000 ይሰራሉ። ከዛስ ሌላ 1 ሚሊዮኑን ሊገዛለት የሚችል ሰው ካልመጣና ቅድም የጠቀስኳቸው ሰዎች በጠቅላላ መጥተው አይ በቃ ተውት ብሩን አልፈልገውም 1000 ብሬን አምጡ ቢሉ ምንድን ነው የሚፈጠረው እነዚህ ድርጅቶች ጋር? ይህን ነው የ Ponzi scheme የምንለው። በጣም የተለመደ ብዙ ሀገሮች ላይ የተደረገ ነው። ለእኛ ሀገር ለምን እንደሆነ ባላቅም በተለያየ መልኩ ራሱን እያደሰ ይመጣል። አንዴ በመኪና ይመጣል፣ አንዴ በቤት ይመጣል፣ አንዴ በብር ይመጣል። ሁሉንም ጊዜ እንዴት እየተከታተልናቸው እንደምንጭበረበርም አይገባኝም። It's really sad። በካፒታል ገበያው ግን ይህንን ማድረግ በህግ ያስቀጣል፣ በወንጀልም ያስጠይቃል።
ነገር ግን ከዛ ውጪ በሚደረጉት እያየናቸው ያሉ ነገሮች አሉ። እነሱንም መጠንቀቅ ይኖርብናል። እዚህ ዋና ምሳሌ ሊሆነን የሚችለው የ2008ቱ የአሜሪካን ሀገር የተከሰተው የ financial crisis አንዱ አካል የሆነው በርናርድ ማዶፍ የተሰኘ ሰው ልክ እንደዚሁ ከተለያዩ investor ኦች በጣም ትልቅ return እሰጣቸዋለሁ ያለ ገንዘብ ይቀበላል። የተቀበለውን ገንዘብ ደግሞ ለቀደሙት እየሰጠ እንደዚሁ እያስኬደ ነው። እንግዲህ 2008 ላይ ሁሉም ተሰብስበው መጥተው የሆነ time ላይ ልክ financial crisis ኡ hit አደረገ አይደለ? የዛን ጊዜ ሰው ሁሉ ገንዘቡን ማሸሽ ፈለገ። ምክንያቱም invest ማድረጉ አትራፊ ስላልሆነ ማለት ነው። ያኔ ማዶፍ ጋር ሄደው ገንዘቤን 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 በሚሉ ሰዓት ከየት አምጥቶ ይስጣቸው? ምክንያቱም ለአንዱ የተቀበለውን ወደ አንዱ፣ የአንዱ የተቀበለውን ወደ አንዱ ሰጥቶ ነበረ ማለት የሆነ ነገር አላተረፈበትም። ካፒታሉን ራሱን ነበረ ሲያከፋፍላቸው የነበረው ማለት ነው። So at the end እሱም ለፍርድ እንዲቀርብ ሆነ ማለት ነው። ሌላው ራሱ የ Ponzi scheme የምንለው ቻርልስ ፖንዚ የሚባል ሰው ስም ነው አይደል? ስሙ ራሱ ይወጣለት። ይሄ በ1920ዎቹ እዛው አሜሪካን ሀገር የኖረ ሰው ሲሆን ይሄ ሰው እንግዲህ እንደዚሁ 50% ትርፍ አተርፍላችኋለሁ፣ ገንዘባችሁን ስጡኝ እያለ የተለያዩ ሰዎችን እንደዚሁ ቃል እየገባ ገንዘብ ከተቀበለ በኋላ at the end of the day ምን ማድረግ ጀመረ? እንግዲህ ከቀደሙት እንደዚህ እያደረገ ሄዶ at the end fail አደረገ ማለት ነው። So እንግዲህ እኛም ሀገር አሁን የካፒታል ገበያ በሚጀምርበት ሰዓት የ collective investment scheme operators ሆነው የሚመጡ ሰዎች ይኖራሉ አይደል? Mutual fund ኦች የሚያቋቁሙ፣ የተለያዩ ፈንዶች የሚያቋቁሙ፣ fund manager ሆነው ወደኛ የሚመጡ ድርጅቶች ይኖራሉ። ስለዚህ please 50 እና 60% ቃል ገብቶ ገንዘብ የሚቀበላችሁን ሰው ተጠንቀቁ። ማለት 50 እና 60% return ሊመጣ ይችላል። ለምሳሌ ነው ዋረን ባፌት የመሳሰሉ በጣም ታላላቅ የምትሏቸው investor ኦች ለ investor ኦቻቸው maybe ትልልቅ return ኦችን አስገኝተው የሚያውቁባቸው ጊዜዎች አሉ። ግን በጣም exceptional የሆኑ case ኦች ናቸው። እንደዚህ አይነት ሰዎች አይኖሩም፣ ሊኖሩ አይችሉም እያልኩ እየተከራከርኩኝ አይደለም። 50 60% ሊያስገኙላችሁ የሚችሉ፣ but አንዳንድ ነገሮችን ይሄ ምን ይላሉ፣ too good to be true የሚባል ነገር አለ አይደለም? ፈረንጆቹ ሲናገሩት አንዳንዴ እውነት ለመምሰል በጣም እውነት የማይመስል አይነት ጥሩ ነገር አለ አይደል? እንደዚህ አይነት ነገሮችን መጠንቀቅ የአባት ነው። ዝም ብሎ በቀላሉ ገንዘብን ማግኘትን እንትን ባንለው መልካም ይሆናል። ሌላው ሶስተኛው የማጭበርበር ስልት በ capital market ውስጥ የ insider trading የሚባለው ነው። ይሄኛው እርግጥ የአክሲዮን ገበያው እስኪጀመር ድረስ ብዙም ልታገኙት የማትችሉት kind of ማጭበርበር ነው። ምክንያቱም ለሕዝብ ይፋ ያልተደረጉ መረጃዎችን ተጠቅሞ ከዛ መረጃ ላይ ማትረፍ ማለት ነው። ይሄ በወንጀለኛ መቅጫ ሕግ ያስቀጣል። ኢትዮጵያ ውስጥ፣ አሜሪካን ብትሄዱ፣ አውሮፓን ብትሄዱ ይሄ እኛ ሀገር ውስጥ ላለ ቢዝነስን ለሚሰራ ሰው በጣም ለመዋጥ የሚከብድ ነገር ነው ብዬ አስባለሁ። ምክንያቱም እኛ ሀገር ንግድ ምንድን ነው? ንግድ ማለት አስቀድማችሁ ሌሎች ያላገኙትን መረጃ ማግኘት ነው አይደል? ስለ ግብር ይሁን፣ ስለ ታክስ ይሁን፣ ስለ ክልከላ ታሪፍ ይሁን፣ ወይ ደግሞ እቃ ያለበት ቦታ እቃ የሌለበት ቦታ ይሁን፣ ወደብ ላይ መዘግየት አለመዘግየት ይሁን፣ ብቻ ያስመጣው ሰውዬ መረጃን አስቀድሞ ማግኘት አለማግኘት በሚሉት ነገሮች ላይ ተመስርቶ ትርፍ ያተርፋል። በካፒታል ገበያ ውስጥ ይሄ ወንጀል ነው። ምክንያቱም የካፒታል ገበያ ዋነኛው ዓላማ ምንድን ነው? በተለያዩ ድርጅቶች ውስጥ ሄደን ገንዘባችንን እየሰጠን ነው አይደል? ገንዘባችን ትርፍ እንዲያተርፍልን ለቢዝነስ ሀሳብ ላላቸው ሰዎች እየሰጠን ነው። ይህንን በምናደርግበት ሰዓት ምን እያደረገ ነው ካፒታል ገበያው? ሁሉንም ስለዛ ቢዝነስ ማወቅ የሚገባንን መረጃ በግልጽ transparently ለሁሉም ሰው እኩል እንዲደርስ ነው የሚያደርገው። Public company ዎች enlisted ሆኑ ማለት ያ ማለት ነው። So enlisted የሆኑ company ዎችን information፣ የድብቅ የሆነ information፣ ሌሎች ያላወቁትን information በመስማት ብቻ ይዘን አክሲዮን በመግዛት ወይ ደግሞ በመሸጥ የምናተርፍ ከሆነ ይሄ ወንጀል ነው፣ ማጭበርበርም ነው። አስባችሁታል ምን ማለት እንደሆነ? ለምሳሌ እኔ የምሰራው አሁን ባንክ ቤት ውስጥ ነው ብያችኋለሁ። እኔ የምሰራበት ባንክ የፋይናንስ ሪፖርት በየአመቱ ሰኔ ላይ ይወጣል። በሰኔ መጨረሻ ላይ የአመቱን ሪፖርቱን ያወጣል። ትርፋማነቱን፣ expense ኡ ምን እንደሚመስል እያንዳንዱን ነገር የሚያሳይ ሪፖርት ያወጣል። ያንን ሪፖርት እየሰራው ሪፖርቱ እኔ ጋር ደረሰ። ያ ሪፖርት በሚደርሰኝ ሰዓት ለምሳሌ company ያችን ዘንድሮ 3 ቢሊዮን አትርፎ ከነበረ በሚቀጥለው ወደ 5 ቢሊዮን ትርፉ አድጎ ከሆነ፣ which is በጣም ትልቅ አይነት እድገት ነው አይደለ? ከ3 ወደ 5 2 ቢሊዮን ጨምሮ ትርፍ አደገ የሚባል አይነት information ሰኔ ላይ ሪፖርት በሚያቀርቡበት ሰዓት ሊያቀርቡ እንደሆነ አወቅኩኝ ማለት ነው እያየሁት። So at this time ምን አደርጋለሁ? ከጓደኞቼ ተበድሬ፣ ከቤተሰብ ተበድሬ ያለኝን ገንዘብ ሁሉ ሰብስቤ ምንድን ነው የማደርገው? አክሲዮን ገበያ ላይ ሄጄ የዚህም ባንክ አክሲዮን ነው የምገዛው። እንዳለ ስብስብ አድርጌ ገዝቼ ቁጭ እላለሁ። አሁን ባለው ዋጋ ማለት ነው፣ ማንም ምንም ሳይሰማ።
Then what? Then ልክ ሰኔ ላይ ሪፖርት በሚደረግበት ሰዓት በእርግጠኝነት የዚህ ድርጅት performance ጨመረ ማለት፣ dividend ኡ ጨመረ ማለት ገዢ ይበዛል። ያኔ ገዢው በሚበዛበት ሰዓት ዋጋው ምን ይላል? ከፍ እያለ ይመጣል። ያ ዋጋ ከፍ በሚልበት ሰዓት እኔ ምን አደረግኩኝ ማለት ነው? Cash out አደረግኩኝ ማለት ነው። በምን? እናንተም ማታውቁትን፣ እናንተ ያልሰማችሁትን information በመስማት ማለት ነው። So ይሄ insider trading የምንለው ይሄንን ነው። So ይሄ ወንጀል ነው፣ ወንጀል ነው በካፒታል ገበያው ማለት ነው። የተለያዩ አይነት እንደዚህ አይነት እንግዲህ scheme ኦች ተፈጥሯል። ለምሳሌ ብትጠይቁኝ በአሜሪካ ነገር ያላችሁ ሰዎች በደንብ ልታውቋት የምትችሏት አንድ የቴሌቪዥን personality አለች። የቢዝነስም ሰው ነች። ማርታ ስቲዋርት ትባላለች። ማርታ ስቲዋርት ከአክሲዮን ደላላዋ የደረሳትን ለሕዝብ ይፋ ያልተደረገ አንድ መረጃ በመጠቀም ነው ኢንክሎም የሚባል የ pharmaceuticals biotechnology ላይ ምናምን የሚሰራ አንድን company አክሲዮን እጇ ላይ ነበረ። እንደ አጋጣሚ የድርጅቱ financial performance እየወረደ እንደሆነ የሚያሳይና ለኪሳራ ነገር ሊዳረግ እንደሆነ የሚገልጥ ነገር መረጃ ይደርሳታል። Broker ኡ ያወራታል ማለት ነው። ይህንን መረጃ ተጠቅማ እጇ ላይ ያለውን አክሲዮን ቶሎ ብላ ትሸጠዋለች። ለምን? ልክ በሪፖርቱ ጊዜ እንዳትከስር ማለት ነው። በዚህም ከኪሳራ ትድናለች ማለት ባለው በጊዜው በነበረው የገበያ ዋጋ አክሲዮኖቿ እንዳለ ሸጠች። At the end ሪፖርት በሚወጣበት ሰዓት ሚሊዮኖችን አተረፈች። በዚህም ለ5 ወራት አካባቢ ይመስለኛል እስር ቤት ቆይታ ነው የወጣችው ማርታ ስቲዋርት because of insider trading ማለት ነው። አራተኛው የማጭበርበር አይነት ደግሞ ይገርማችኋል፣ እኛ ሀገር በጣም የተለመደ እና ለብዙ ዘመናት ሲሰራበት የቆየ አይነት ነው። እሱም affinity fraud ይባላል። እሱ ምን እንደሆነ ከመንገሬ በፊት ይችን channel subscribe እንድታደርጉ ደግሜ እጠይቃችኋለሁ። የቻናል አባላት like፣ share፣ comment ማድረግ ደግሞ በተለይ በተለይ ደግሞ እናንተ በዘመናችሁ ውስጥ የገጠማችሁ ማጭበርበሮች አሉ? ምሳሌዎች ካሏችሁ ደግሞ ታች comment section ላይ እንድትጽፉልን በዚሁ ጋብዛችኋለሁ። ከኢትዮጵያ ውጭ ያላችሁ ተመልካቾች ደግሞ እንደነገርኳችሁ ቻናሉን $5 በወር የአባልነት ክፍያ በመክፈል join ካደረጋችሁ ይህንን ቻናል እንዲያድግ ታበረታቱኛላችሁ። አብረን እንድናሳድገው በዚሁ ጋብዛችኋለሁ። Affinity fraud ምን ማለት ነው? ይሄኛው investor ኦችን ስሜት መኮርኮር ላይ ያተኮረ ነው። Group ትይዛላችሁ፣ የሆነ ቡድን ትመርጣላችሁ። ከዛ ያንን ቡድን ነው target አድርጋችሁ ገንዘብ የምትቀበሉት። ብሔር ሊሆን ይችላል፣ ሃይማኖት ሊሆን ይችላል፣ የ age group ሊሆን ይችላል። ከዛ ስሜቱን በመኮርኮር ገንዘብ መቀበል፣ high የሚገርም return ን ቃል በመግባት። ምን ማለት ነው? እኔ ተነስቼ ለምሳሌ ፊቴን ስታዩኝ ያው መላጣዬን ትታችሁ ትንሽ ወጣት ልመስል እችላለሁና የኢትዮጵያ ወጣቶችን የፋይናንስ ነፃነትን ለማምጣት የተነሳንን እልና እመጣለሁ ማለት ነው። ግን የኢትዮጵያ ወጣቶች በዚህ ሴክተር ላይ invest እንድታደርጉ፣ ዋናው ዓላማችን የኢትዮጵያ ወጣቶች በቃ financial freedom እንዲኖራቸው ቢሊዮነር ማድረግ ነው የምናስበው። በአዲስ አበባ ውስጥ ይሄን ያህል ካሬ ወስደን እንዲህ እናደርጋለን። Return ኡ 50 60% ነው። A lot of things ማውራት እንጀምራለን ማለት ነው። በሃይማኖት እንደዛ ያደርጋሉ። Real estate እያሉ ለምሳሌ ብዙ ሰምታችሁ ሊሆን ይችላል። በብሔር ሊያደርጉ ይችላሉ። Real estate በተለያዩ መልኮች በ import export እያሉ እንደዚህ ሲያደርጉ የነበሩ ሰዎችን ብዙ ዜናዎች ላይ ሰምታችሁ ሊሆን ይችላል። So እነዚህኛዎቹ ሰዎች እንግዲህ የማይታመኑ return ኦችን ለሆነ group of people ቃል በመግባት ገንዘብ ከነሱ ሰብስቦ የሚያጭበረብሩበት ሂደት ነው የ affinity fraud የምንለው ማለት ነው። ይሄ ቅርብ ጊዜ አሜሪካ ሀገር ውስጥ የ Amish and Mennonite የሚባሉ የክርስቲያን community ዎችን የተለያዩ ሰዎች እንደዚሁ ወደ 20 ሚሊዮን ዶላር የሚጠጋ ሃይማኖትን ተገን በማድረግ ከፍተኛ return ቃል ገብተውላቸው ካጭበረበሯቸው በኋላ መጨረሻ ላይ እንግዲህ ለፍርድ እንዲቀርቡ የተደረገበት ሂደት አለ። እንደ ምሳሌ እንኳን ስጠን ብትሉኝ ማለት ነው። የእኛ ሀገሮቹ ደግሞ ያው እስካሁን ድረስ ባለው ሁኔታ ፍርድ ቤት ልታቀርቧቸው የምትችሉበት እድሉ በጣም ጠባብ ነው። አይታችኋቸው ከሆነ ሲያወሩና ራሱ the way they respond to those kind of accusations ራሱ በጣም ይገርሟቸዋል። Still firm ሆነው ማጭበርበራቸውን ይደብቋቸዋል። ነገር ግን በጣም ሌላው ዓለም ላይ የተለመደ tried and failed ማለት common የሆነ ነገር ነው። ስለዚህ አዲስ ባይሆንብን ደስ ይለኛል። አምስተኛውና የመጨረሻው ደግሞ የማጭበርበር አይነት የ financial statement fraud ነው። ይሄ እንግዲህ company ዎች ውስጥ የሚደረግ ነው። ይሄኛው የድርጅቶችን ገቢና ወጪ፣ የድርጅቶችን ትርፍና ኪሳራ ሪፖርት የሚያደርጉበት የ financial statement ኣቸው፣ የ financial book ኦች በሚሰሩበት ጊዜ፣ balance sheet ኦች፣ financial statement ኦች በሚሰሩበት ሰዓት ከኦዲተር ጋር ተመሳጥሮ ሊሆን ይችላል፣ ወይ ደግሞ ቤት ውስጥ ያለው ራሱ accountant ኡ ሊሆን ይችላል። አንድን ድርጅት inflate አድርጎ ማቅረብ ማለት ነው፣ አጋኖ ማቅረብ ማለት ነው። ያለውን እንዳለው የሌለውን እንዳለው እያደረጉ በማቅረብ ድርጅትን stable finance ያለው አስመስሎ ማቅረብ ይሄ ትልቁ ወንጀል ነው።
በዚህም ግን የአክሲዮን ዋጋን ከፍ ማድረግ ይቻላል። አሜሪካን ሀገር ውስጥ ለምሳሌ ኤንሮን የሚባል አንድ ትልቅ የ energy company አለ። ይህ company ትልቅ እስካሁን ድረስ ስሙ የሚነሳበትና ለውርደት የዳረገው ከኦዲተሩ ጋር በመስማማት ያለውን እንደሌለው አድርጎ፣ በተለይ ደግሞ እዳዎቹን ደብቆ፣ በተለያዩ ነገሮች ውስጥ አድርጎ የነበረበትን እዳ ደብቆ፣ እንደዚሁም ደግሞ financial expense ኦቹን ቀንሶ፣ እነዚህ እነዚህ ነገሮች አድርጎ በማሳየት ከፍተኛ የሆነ የአክሲዮን gain አስገኝቶ በዚህ ቅሌት ያው ለብዙ ነገር የተዳረገ company ነው። ሌላው በ2002 WorldCom የሚባል አንድ የቴሌኮሙኒኬሽን company አለ። እንደነ አሁኖቹ እነ ቬራይዘን የመሳሰሉትን አሜሪካ ውስጥ ያሉትን የቴሌኮም company ዎች ሊቀናቀን ይችል የነበረ company ማለት ነው። አሁን እንኳን የለም። በአሜሪካ ታሪክ ውስጥ እስከ ዛሬ ድረስ በታሪኳ ትልቅ የሚባለውን ኪሳራ የተከሰተበት ድርጅት ነው። ይህ WorldCom የሚባለው ቴሌኮሙኒኬሽን company ምንድነው ያደረገው ብላችሁ ከጠየቃችሁኝ፣ asset valuation በሚያሰራበት ሰዓት ከ valuate ከሚያደርገው ጋር ተመሳጥሮ የሌለውን asset 19 ቢሊዮን ነው I think 11 ቢሊዮን አካባቢ ከፍ አድርጎ በማሳየት መጨረሻ ላይ የሌለውን 11 ቢሊዮን ዶላር asset በማሳየቱ የአክሲዮን ዋጋው ያሻቅብለታል። Or ሌሎች market ላይ የሚሸጣቸው ማንኛውም ሰነዶች ዋጋ ከፍ ይሉለታል። At the end of the day ግን የሌለው ነገር ስለነበረ ይህ ድርጅት በታሪክ ውስጥ አሜሪካ ውስጥ ከከሰሩ ታላላቅ company ዎች ውስጥ አንዱ ሆኖ ለመመዝገብ እንዲበቃ ትልቁ bankruptcy ተብሎ እስከዛሬ ድረስ ይታወቃል። እነዚህ አምስቱ እንግዲህ በጣም ዋና ዋና የምንላቸው በካፒታል ማሰባሰብ ሂደት ውስጥ በፋይናንሱ ዓለም ውስጥ የተለመዱ kind of ማጭበርበሮች ናቸው። ቅርብ ጊዜ የተከሰቱ ዝም ብሎ አንድ ምሳሌ ጨምርልን ብትሉኝና በጣም ታዋቂ የሆነው የቴራኖስ የሚባልን company maybe ሰምታችሁ ሊሆን ይችላል። ቴራኖስ በ2018 አካባቢ በአንዲት ማሽን ብቻ እና ከሰው በተወሰደ አንዲት ደም ናሙና ወስደን በዛ ደም በመቶዎች የሚቆጠሩ በሽታዎችን መመርመር የሚችል ማሽን ሰርቻለሁ ብላ አንዲት ኤሊዛቤት ሆልምስ የምትባል ወጣት መጣች። Company ዋ በቢሊዮኖች ነበር የተተመነው። በጊዜው ብዙዎች አመኗት። CNN ላይ፣ ቢቢሲ ላይ፣ እኛም ሀገር ያሉ የቴሌቪዥን ጣቢያዎች ስለሷ ሲዘግቡ ነበረ። እንዴት ይህን ሁሉ የሚመረምር ማሽን የሰራች ሴት እያሉ ማለት ነው ሁሉ ሲያደንቃት የነበረች ሴት ነበረች። At the end of the day ኤሊዛቤት ሆልምስ የሰራችው ነገር ሁሉ ነገር fake እንደነበረ፣ investor ኦች ላይ ስትጫወት እንደነበረ ተደረሰበት። ወደ 600 ሚሊዮን ዶላር የሚጠጋ ኪሳራ investor ኦቿ ላይ ካደረሰች በኋላ በ2022 አካባቢ ለፍርድ ቤት ቀርባ ለእስር ተዳርጋለች። እስካሁን ድረስ ያው እስር ቤት ትግባ አትግባ አላውቅም። ትግባ አትግባ እየተባለ ብዙ ነገር ሲባል ነበረ። But one thing that has to be clear፣ በጣም ሁላችንም ልናውቀው የሚገባው ነገር የፋይናንስ ማሰባሰብ ሂደት ውስጥ፣ በካፒታል ማሰባሰብ ሂደት ውስጥ ሰዎችን ማጭበርበር ለኢትዮጵያ አዲስ ነገር አይደለም፣ ለዓለምም አዲስ ነገር አይደለም። የሚኖር ነገር ለወደፊትም ሊኖር የሚችል ነገር ነው። ነገር ግን እኛ ሀገር እየተከሰቱ የተከሰቱትን ነገሮች ወይ ደግሞ ሌላ ዓለም ላይ የተደረጉትን ነገሮች ማወቃችን at least እንድንጠነቀቅ፣ እንድናጠና፣ እየገባንበት ያለውን ነገር በጥንቃቄ እንድናደርግ ለመምከር ያክል ነው። በጉጉት የምንጠብቀው የካፒታል ገበያ በሚመጣበት ጊዜ እንግዲህ ከእንደዚህ አይነት አጭበርባሪዎች እና ከእንደዚህ አይነት መታለሎች ራሳችንን እንድንጠብቅ ማንበብ፣ ቪዲዮዎችን ዩቲዩብ ላይ እየገባን ማየት፣ ሌላ ዓለም ላይ እንዴት እንደነበረ ነገሮችን መመልከት በጣም advantage ይኖረዋል። የዛሬ ቪዲዮን በዚህ ጨርሻለሁ። ቻናሉን subscribe፣ like፣ share ማድረግ እንዳትረሱ። Comment section ላይ ደግሞ እስቲ እናንተን የገጠሟችሁን እያንዳንዱን ማጭበርበሮች ንገሩኝ። ጥያቄዎቻችሁን ከጻፋችሁም እንዲሁ እመልስላችኋለሁ። ቸር ያሰማን።